ቢያንስ ተረጋግተን ማሰብ ችለን ነበር። እየሄድን ነው፣ መንገዶችን እየፈለግን ነው። አፏ አታልቅሳ በእናትህ ምንድን ነው? እኔ እናቴ ልታመም ከዚህ በላይ ነው የምትሆነው እሷ ሁል ጊዜ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በጣም ደስ ብሎኛል። ቴዲዬ እግዚአብሔር ይስጥ፣ እግዚአብሔር እድሜ ጤና ይስጥ። ጀግና የሀገራችን ጀግኖች ሲጀምር እኮ ምቀኛ ይነካካችኋል። እናንተ ደግሞ እንደ ንብ እየበዛችሁ ነው የምትሄዱት። እግዚአብሔርን እድሜ ጤና ይስጥ። ልዑሌ ስላየነ ደስ ብሎናል። ራሳችሁን ጠብቁ። በተለይ በተለይ ደግሞ በብዙ መንገድ እንደሚመጡባችሁ ትምህርት ነው የሚሆነው። ግን ልዑልዬ እግዚአብሔር አምላክ እንደዚህ የፈሰሰችዋ እንባ የእነሱ እንባ ደግሞ ደም ነው የሚያለቅሱት። እንደዛ አንገትህን እንዳስደፉ ደግሞ እነሱ መልሰው አንገታቸውን ይደፋሉ። ባጠፉት ጥፋት ራሳቸው አንገታቸውን ደፍተው ነገ እናንተ ደግሞ ስትስቁ ስትጫወቱ እግዚአብሔር እኛን ያሳየን ነው የምለው። እውነት ለመናገር በጣም ነው ደስ ያለኝ። ምክንያቱም ቀናቱ አጭር ነበረ። ያው መቼስ ተምሮን በለው ገና ለገና የራሴ ሰው ነው አይነቃብኝም ብሎ ነው እንግዲህ ይህንን ጀግና አንገቱን እንዲደፋ እንደዚህ እንዲያለቅስ ከሰው ተግርሮ ብቻውን እንዲሆን ያደረገው ፈጣሪ አምላክ የስራን ይስጥ። ዛሬም ነገም እንደዚህ ነው የምለው። መድኃኔዓለም የስራን ይስጥ። ልዑልዬ ስላየነ ደስ ብሎናል። ደግሞ ታሽሎ በደንብ ድነህ ደግሞ ነገሮች ተለውጠው ስሜትን ኤልስዬም ተገኝታ አባትም እናቷም ደግሞ ድነው እንድናችሁ ያብቃን። ያው እነሱ ፍራቻ ነው፣ አንተ መላክ ነክ፣ እነሱም ድነው እናትየዋም ድና ኤልስዬም አንድ ላይ ሆናችሁ እንደሚያው ቅዠት ስለሆነባቸው ፍራቻ ስላለባቸው ነው ይህን ሁሉ ጥቃት ሊያደርሱ የቻሉት። እና እግዚአብሔር እውነት ከሚስኪን ጋር እግዚአብሔር ከንጹሐን ጋር ነው እና ምቀኛ ደግሞ መቼም አይኖርም፣ አንድ ቀን ይጋለጣል። እግዚአብሔርም በጣም ደስ ብሎኛል። ጀግና ኑሩልን፣ ኑሩልን፣ ኑሩልን። እንደናንተ አይነትን ያብዛልን። ምቀኛ ይጥፋ ከዚህ ምድር ላይ ነው የምለው፣ ሌላ ምንም አይደለም። እውነት ለመናገር በጣም ነው ያ ሁሉ ወኔ ያ ሁሉ ዘልዬን ካቅሙ እንደ ታላቅ ወንድም ስትመከር ማን ያለው ስትል ያ ሁሉ ወኔ በአንድ ጊዜ እንደዚህ አንገት እንድትደፋ ያደረጉህን ፈጣሪ አምላክ የስራቸውን ይሰጣቸዋል። በቆፈሩ ጉድጓድ ይገባሉ ብዬ ተስፋ አደርጋለሁኝ። የእናንተ ደስታ ደግሞ ቅርብ ነው። በርቱልን። እግዚአብሔር እድሜ ጤና ይስጣችሁ። የሀገራችን እንቁዎች ጀግኖቻችን ያኖርልን። እናንተን እድሜ ጤና ይስጣችሁ ፈጣሪ አምላክ ሁሌ ከእናንተ ጋር ይሁን ነው የምለው። በተረፈ በጣም ደስ ስላለኝ ነው። እንኳን ደስ ያላችሁ። በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። Like፣ subscribe ያደረጋችሁ አበረታቱኝ። መልካም ጊዜ። ቻው።